السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ውዶቼ ኢንሻአላህ እንግዲህ ቪዲዮውን ስትጀምሩ በ share በ like ጀምሩ ውዶችዬ ማለት ነው። እና ኢንሻአላህ ዛሬ እንግዲህ እንደሚታወቀው ወደ ኤርፖርት እየሄድኩኝ ነው ዜድን ለመሸኘት ማለት ነው። ከሌሊቱ 7 ሰዓት ሆኗል፣ ማለት 1 ሰዓት ማለት ነው። ስለዚህ እንግዲህ ዱባይ ኤርፖርት እየሄድን ነው። አላህ ይስቱር እንግዲህ በሰላም ይመልሳችሁ በሉን። እኛም በድፍረት ነው የወጣነው። በነገራችን ላይ አልተፈቀደልንም፣ ዝም ብለን ነው የወጣነው። አላህ ይጠብቀን። አለኩል ያህል ያው ብቻ ኢንሻአላህ ኸይር ምንም ነገር እንደማያጋጥመን ተስፋ አደርጋለሁ። ምክንያቱም አንድ ነገር አወጣጣችን ለኸይር ስለሆነ እንግዲህ ኢንሻአላህ ጀሊሉ ጥሎ አይጥለንም ማለት ነው። እና ዜድዬን እየሸኘን ወደ ኤርፖርት እየሄድን ነው። እናም ኢንሻአላህ አለኩል ያህል ዜድዬ በሰላም እንድትገቢ ተስፋ አደርጋለሁ። ሀያቴ ባዬ እዚህ ጋር በጣም ዛህማ ነበረ፣ እያስፈሩንም ነበር ስንገባ ማስገባት አይቻልም ምናምን ምናምን እያሉ ነበረ። Already እኛ ገብተናል ማለት ነው። ዜድዬ ኢትዮጵያ ኤርላንስ ናት ማለት ነው። ኢማራት ኤርላንስ አይደለችም። እና ማሻላ እንግዲህ እዚህ ጋር ሄደን ጃንጣችንን ምናምን ነገር ሚዛን በጣም ፈርተናል። ብርድ ልብሷ ቀርቷል ምናምን ነገር፣ ግን እዛ ከሄድን በኋላ አልሐምዱሊላህ ያው እንትን ብሏል ማለት ነው፣ አልፎላታል። 22 22 ኪሎ ነበር የተባለው። Normally እሷ አንደኛው 24 አንደኛው 23 ይዛ ነበረ እና አልሐምዱሊላህ ጸጥ ብሎ አልፏል ማለት ነው። ለደሴ ኮምቦልቻ ነው የቆረጠችው ማለት ነው። እንግዲህ እዚህ ጋር ጠያራ እነ ጠያራ ቁጭ ብለዋል ማለት ነው። አለኩል ሐሊን እንግዲህ አፎን በእንቅልፍ ድምጽ ነው ድምጻችን እንግዲህ ወራጃ አለ ድምጽ ጋር በጣም ያዛጋል። እንቅልፉ ብርዱ ኦፍ ብስሚላ አለይኩም። እና አለኩል ያህል እንግዲህ እኔ በነገራችን ላይ ሰው መሸኘት አልወድም እና እኔ ወላሂ ላዚም በግድ ነው የሄድኩት ማለት ነው። አንደኛም በጣም እየፈራሁ ነበረ። በነገራችን ላይ እንኳ ያኔ በፍርሃቱ ጉዳይ ያው የመጀመሪያ time አይደለም እና ዝም ብለን ነበር የምንሄደው። ሰዎቻችንም አላወቁም እና እያስፈራን ነበረ ሀቂቃ ማለት ነው። እና እንግዲህ ዝም ብለን እንግዲህ ካሜራ አለ እኮ፣ የሚገርማችሁ እኛ መግቢያ ጋር ካሜራ አለ፣ ዋናው መውጫ ጋር መኪና ስንወጣ ምናምን ነገር እንደው ካሜራውን በእውነት አያዩትም ማለት ነው። ዝም ብለው ነው የሰቀሉት። በደንብ ነው የምንታየው ወላሂ። እና ግን ይሄው እስካሁን ድረስ አልሐምዱሊላህ አድርሰን መጣን። ጧት ወደ ስራ የገባው ምንም ነገር የተፈጠረ ነገር የለም። ዜድዬ መቼም ጃንጣዋን ይዛ ራሷን አስተካክላን ሄደችው። እኛ ብንሄድ ግን አስባችሁታል? የሰው ልጅ አሟሟቴን አሳምርልኝ መጨረሻዬን አሳምርልኝ የሚባለው እንደዚህ ነው። እና ብቻ አልሐምዱሊላህ ምንም ነገር አልተፈጠረም እስካሁን እና ዜድዬንም ሸኘናት ማለት ነው። እና አንዳንዴ ማለት አንድ ነገር እኔ ተፈኩር እንዳደርግ ያደረገኝ ነገር ማለት ነው፣ ብዙ ነገራቶችን እንሰማለን እና እኔ አላምንም ነበረ ማለት ያ ማለት አሁን እንደዚህ ማለት ብዙ ጊዜ ግን ያው የኛ ዜጋዎች ኢትዮጵያኖች ሳንሆን እንደዚህ አሁን ፊሊጲን ምናምን ምናምን ሌሊት ይወጣሉ ሰዎቹ ተኝተው እንደዚህ ምናምን ሲሉ ሲሩላ እንዴት ነው ሰው እንዴት ብለው ነው ከመዳም ቤት የሚወጡት ምናምን ነገር ላለው እና አላምንም። Already ወዲያውኑ እሰማዋለሁ ግን ውስጥ አይቀበለውም ማለት ነው። እና ዛሬ ትዝ አለኝ በቃ እንዴ like እንደዚህ ነው በቃ የሚወጡት ማለት ነው ምናምን ነገር። እንግዲህ አስበሽታል ሰዎችን አስተኝተን እኛ ኤርፖርት፣ አቤት ድፍረት! እንደ መቼም ፓስፖርታችን መታወቂያችን በእጃችን አለ። በነገራችን ላይ ደግሞ driver ኡ የሌለ ነው ያስፈራን። እኔ አልገባም፣ እኔ ራሳችሁ ግቡ፣ በቃ እኔ የለሁበትም፣ ስልክሽን ብቻ ያዥልኝ፣ እኔ ስጨርሽ ደውይልኝ፣ በቃ መኪናዬን ይዤ እመጣለሁ። ኧረ ቢስሚላ አካብደው የሌለ አሁን ቀኑን ተቀይሯል። በቃ አሁን እኔ አክባር እየሰማሁ ነበረ፣ መግባት አይቻልም full ነው አሁን በቃ ሁሉም vacation ስለሆነ Full ነው ኤርፖርት። እኔ አይመል እንደው እየጨቀጨቀ ሲጀመር እንወጣለን እኔ ሄዳለሁ ስንለው ጀምሮ አንደኛ ለሴትዮዋ ንገር ይላል፣ አንደኛ ደግሞ እኔ ይዤ አልሄድም ይላል። ሁለተኛ እንደው በቃ በጣም ብዙ እያሰቃየን ነበር ሀቂቃና መጨረሻ ላይ ምን ባደርግ ጥሩ ነው? ልክ ዜድ ለባብሳ እኛም ለባብሰን ቁጭ አለን። እሱ እኮ ነግሮናል፣ ይዣቸው አልሄድም ካለዛ ለሴትዮዋችሁ ተናገሩ እኔ ይዤ አልሄድም አለ። ማይስተው መግባት አትችሉም። አንደኛ እኔም አልችልም፣ አሁን ቀኑን ተቀይሯል። እኔ ቆይ የምሰማውን አክባር እልክላችኋለሁ አዳምጡ አለ። ከዛ በቃ ተስፋ ቆርጬ ዝም አልኩኝ። እኔም ደግሞ ሰው መሸኘት ብዙ ጊዜ ስለማይመቸኝ መሄድም አልፈለግኩም። ዜድ ደግሞ በቃ ስትመጪ እንቀበልሻለን፣ አሁን ስትመጣ በደንብ ነው የሚመቸን። ምክንያቱም አንደኛ ሰዎቻችን የሉም፣ already ይሳፈራሉ እነሱም፣ እኛ ብቻ ነን ያለ ነው። በዛ ሰዓት ላይ ብንወጣ ምንም አሁን ግን ሰዎቻችን ተኝተዋል። እንዴት ነው በጣም ከባድና በጣም የከበደኝ ነበር የሌለና ከዛ እሱም ደግሞ ብንለምነው እምቢ አለ። መጨረሻ ላይ ተናድጄ ልብሴን ልብስብስ አድርገን ሳንና ሻላለንም እኮ ለሰዎቻችንም ሳንናገር ልብሳችንን ለባበስንና ቁጭ ብለን ጠበቅ ነው ማለት ነው። ልክ ዜድን ሊወስድ ሲመጣ እኛም ውጥት ብለን መኪና ውስጥ ግብት በራሳቸው። አሁን የሰው ከሱ ነበር ይዘን የምንሞተው። አንደኛ ለምን ይዘህ ሄድክ የሚለው ነገር አለ። ብቻ አልሐምዱሊላህ ለኔ አማና ለካ የሰው ልጅ ጥፋት የሚያጠፋ እናንተ የምታጠፉ እህቶች ማለት ነው። ጉዳችሁን አየሁላችሁ። እኔ አላምንም ነበር። አሁን በቃ አምናለሁ። ከዚህ እንዴት ነው መዳሞቻቸውን አስተኝተው የሚወጡት የምትለው አሱሱ ዛሬ ራሷ ወጣ ቁጭ አለች። Oh my God! እና ግን ወላሂ ፈርቼ ነበር እኔ ማለት ነው። በጣም የተጨነቅኩ ነበር በቃ ወላሂ። እና አልሐምዱሊላህ እያዛጋኝ ነው። በነገራችን ላይ በጣም እንቅልፍ ኡፍ። አንደኛ እስከ 1 ሰዓት ድረስ አልተኛንም። ከዛ ዜድን እዛ ኤርፖርት ድረስ already እስከ 8 ሰዓት ኤርፖርት ነበርን። ከዛ መጥቼ ደግሞ ወላሂ ወይኔ ክላሱ ሲያስጠላ፣ ወይኔ ዜድ፣ የዜድ ግርማ ሞገስ ነው ማለት ነው እስከ ዛሬ ያኖረን። Oh my God! እና ዜድዬ የኔ ውድ ነገር በሰላም ግብት በይልኝ። የኔ ውድ የስደት ጓዴ፣ የስደት እህቴ፣ የስደት ሁለ ነገር ዜድ እወድሻለሁ። እስኪ አሁን ሰው አብሮ እያለ እወድሻለሁ እንደዚህ አይባባልም። በቃ አሁን ነው የወደድኩሽ። አሁን ነው ምንነትሽ የሚታወቀው ዜድዬ የኔ ውድ ማለት ነው። እና አልሐምዱሊላህ በሰላም ግብት ብለሽልኝ ደስ የሚል እረፍት፣ ደስ የሚል አክባር፣ ሀገራችንን ሰላም አድርጎ ደስ የሚል እረፍት አድርገሽ የምትመለሽ ያድርግሽ የኔ ውድ ነገር። ውድድ ነው ማደርግሽ። እኔ ዜድዬ እያዛጋኝ ነው ኩሉ ምንች okay። እና እንግዲህ ባንቺ የተነሳ ነው ከእንቅልፍ ቀስቅስ ከልክለሽኝ እና እኔ ውድ ዜድዬ መልካም ጉዞ እላለሁ። እንግዲህ ወደ ኤርፖርት እየወሰድኳት ነው፣ ተከታተሉ። እየደረስን ነው መሰለኝ እንግዲህ አላቅም። በነገራችን ላይ ብዙም አይርቅም የኛ ለኤርፖርታችን በጣም ቅርብ ነን። ቢያንስ 20 ደቂቃ እንደዚህ ነው። በጣም ቅርብ ነው ለኤርፖርት ቤታችን ማለት ነው። ብዙም አይርቅም። ተቅሪበን እየደረስን ነው ማለት ነው። እና ኢንሻአላህ እንግዲህ እዛ ሊያስገቡንም ላይስገቡንም ይችላሉ። ከዛ በኋላ ያለውን እንግዲህ እናያለን። እዚህ ጋር already የ check እያደረግን ነው መታወቂያችን ምናምን check እያደረግን ነው። ምን house maid ነው የሚለው ምን እና ለኩል ያህል ማለት ነው እየሄድን ነው። ደስ የሚለው ነገር ኢሻራ ፋዲ ፋዲ ነው። በቃ ኢሻራው እንደምታዩት ቀን ቀን እኮ oh my God ዛህማው ማለት ነው። እና አሁን ላይ እንደምታዩት በቃ ባዶ ነው ማለት ነው። እንግዲህ አሁን ከሌሊቱ 7 ሰዓት ተኩል ተቅሪበን ሆኗል። ስለዚህ እንደምታዩት ኢሻራው በጣም ያምራል። ምክንያቱም ሰው የለም፣ ደስ ይላል ማለት ነው። እና ያው በፍጥነት እየሄደ ነው። ደስ ይላል ማለት ነው። ዜድዬ እንግዲህ መልካም ጉዞ የኔ ውድ ነገር፣ በሰላም ያስገባሽ፣ እዛ ደስታ ይጠብቅሽ። ኢትዮጵያ ደግሞ ቤተሰቦቻችን አታበሳጩ እንባካችሁ። እህት በተለይ እህት ወንድም፣ በተለይ ወንድም ነው የሚያበሳጨው። ወንድም ያወይልኩም እናንተ እኛ አታበሳጩን እሺ። ደግሞ እኮ ታናናሾቻችን ነው የሚያበሳጩን ታላላቆቻችን ሳይሆኑ ማለት ነው። ስለዚህ እኛ አታበሳጩን፣ በቃ relax እናርግበት። እዚህ ለእረፍት ስንሄድ አሁን እኔ ሰዎች ሊሄዱ ነው፣ ወደ አሜሪካ ሊሄዱ ነው፣ ጀርመን፣ አሜሪካ፣ ለንደን አረ ተለያየ ሀገር ነው የሚሄዱት ለ2 ወር ማለት ነው። እና በቃ ኤርፖርት ደረስን። እዚህ ጋር ይኸው ዜዲ ሮጠች እንግዲህ ጀሚላ እና ለኩል ያለችው ዜድ የኔ ውድ ነገር በቃ አሁን መጨረሻ ጃንጣውን አሳልፈን already ሁሉ ነገር ጨርሰን በቃ ከዚህ በኋላ እኛ መግባት አንችልም። እሷ ናት የተሰናበትናት ነው እንግዲህ እንዳታለቅስ የምናደርገው ነው። እኛም ላለማልቀስ በቃ በጣም እንትን እያልን ነው። የኔ ውድ ነገር bye bye፣ የኔ ድንቡሎ፣ የኔ የወሎ ቆንጆ፣ አይ ዜድ የኔ ውድ ውድ እኮ ናት። በእውነት ነው የምላችሁ። አስተዋይ፣ ለሰው የምታስብ፣ ሰው እንዳገኝ የምትጥር፣ ሰው እንዲለወጥ የምትጥር የኔ ውድ። እዚህ ጋር ገፍቻ አስገባዋት እንግዲህ የኔ ቆንጆዋ ንፍቅ ነው የምትለኝ ዜድ የኔ መልካም። Already ሸኝተናት በቃ አስገባናት፣ ገፍትሬ አስገባዋት። ወደ ቤታችን እየተመለስ ነው እንግዲህ። ይኸው እዚህ ጋር ኤርፖርት ውጩ ነው እንግዲህ ይሄ ማለት ነው። ስለዚህ ወደ ቤታችን በቃ እየተመለስን ነው። እሷን አስገባናት፣ ጃንጣዋን አስተላለፍን፣ በቃ ሁሉን ነገር ማለት ነው። አይቆጨኝም፣ ደስ ብሎኛል ማለት ነው። በቃ ተንከባክቤ ስላሸኘዋት። ከዛ በኋላ እሷ ጃንጣው ከሄደ በኋላ ነው እኔ እዛ ድረስ አድርሰናት። ከዛ በኋላ already እሷ መውጣት አትችልም፣ እኛም ወደዛ መግባት አንችልም ማለት ነው። ስለዚህ እዛ ድረስ አድርሰናት በደረቅ ሌሊት ራሳችንን ሰውተን በሉት ሰውተናል። እኛ የሆነ ነገር ቢፈጠር እንግዲህ በቃ ያኔ መጽዋት ሆነናል ማለት ነው። ስለዚህ እንግዲህ ኢንሻአላህ መልካም መንገድ እያልን ወደ ቤታችን እየተመለስን ነው አሁን ደግሞ ማለት ነው። እና ይሄንን ይመስላል እንግዲህ ይሄው እዚህ ኤርፖርታቸው ምናምን። መልካም ጉዞ ይሁንላት። እኛም ወደ ቤታችን እየተመለስን ነው ከጓደኛዬ ጋር ማለት ነው። ከአሁን በፊት በጣም ብዙ ነበርን ወላሂ። የመጀመሪያ ሰዓት እኔ ሲሸኙ በተለይ ቢስሚላ ፊሊጲኖች፣ ኡጋንዳዎች ምናምን ነገር ነበሩ። እነሱ ደግሞ መሄድ ስለሚወዱ በቃ እንዲህ ስንላቸው እኔ አሁን እዚህ ጋር driver ኡ ጋር ደውዬ እየጠበቅን ነው ማለት ነው። እና driver ኡ እኮ አልገባም እንዳለ ሳይገባ ቀረ። በእውነት እኔ አያስገቡኝም አውቆ እኮ ነው። ግን እዚህ ጋር ደግሞ ይሄ thumbnail ዋናው መሰለኝ። ይሄ ማለት ኢትዮጵያ፣ አዎ የኢትዮጵያ Airline ስለሆነች እኔ የመጀመሪያ የሄድኩበት ላይ ኢማራት Airline ስለሆነ ምንም ብዙም ሀበሻ የለም ነበረ ማለት ነው። እዚህ ጋር ግን ስንሄድ ማሻላ ዜድ ሰው ያሳጣኝ እያለች ነበረ። እንግዲህ ጓደኞች አግኝታለች ዜድዬ። Bye bye፣ መልካም ጉዞ።